الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي نهج لنا سبيل الرشاد وهدانا بنور القرآن ولم يجعل له عوجا بل نزله قيما مفصلا لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. ذلك الكتاب لا ريب أحكمت آياته ثم فصلت بالهدى والحق بشيرا ونذيرا يهدي للتي هي أقوم مصدقا لما بين يديه ومهيمنا عليه. ثم الصلاة والسلام على من علمنا القرآن، على نبينا وحبيبنا محمد القائل: خيركم من تعلم القرآن وعلمه، وعلى من سار على دربه واتخذ القرآن منهج حياته إلى يوم الدين. أما بعد، فيا قوم سلام الله عليكم ورحمته وبركاته. أهلا ومرحبا مع القرآن. ባለፈው ፕሮግራማችን ላይ ህይወት ከቁርአን ጋር በሚል ስለ ቁርአን ደረጃ ትልቅነት እየዳሰስን ነበር። አላሁም ስብሓነሁ ወተዓላ እያንዳንዱን ነቢያት ሲልክ ህዝቦቹን የሚያሳምኑበት የተለያየ ተአምራቶች እንደሚሰጥ ተመልክተናል። ለዚህም ኡማ ለነቢዩም ሰለላሁ ዐለይሂ ወሰለም የተሰጣቸው የማይቋረጠው ተአምር ነው። የጊዜ ገደብ የሌለው ነው። ሙታንን መቀስቀስ ሲቀሰቀስ ለነበሩ ሰዎች ብቻ የሚሆን ተአምር ነው። ጨረቃን መክፈል ሲከፈል ላዩ ሰዎች መረጃ የሚሆን ተአምር ነው። ይሄ ዘመን ነቢይ የለውም። የነቢይነት ተልእኮ ተቋርጧል። ነቢይነትን አላህ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሳቸው ዘግቶታል። የመጨረሻው ነቢይ እሳቸው ናቸው። ለዚህ ዘመን ሌላ ነቢይ ያስፈልገዋል። ለዚህ ዘመን ተአምር ያስፈልገዋል። ታዲያ ተአምሩ ምንድነው አለ ባለፈው ፕሮግራም አልቁርአኑል ኻሊድ፣ ሁሌም የሚኖረው ተአምራዊው የአላህ ቃል ቁርአን ነው። ቁርአን ብዙን ተአምሮቹ ውስጡ እንደያዘ በባለፈው ፕሮግራማችን ላይ በስፋት መዳሰሳችንን ታስታውሳላችሁ። የተወሰኑ ክፍሎችንም እየጠቀስን ነበር፣ ቁርአን የያዛቸውን ውስጡ የያዛቸውን ተአምራቶች። ቁርአንን የህይወታችን መርህ እናደርገው ዘንድ የአላህ ቃልነቱን ውስጣችን የቂን ማለት አለብን። ልክ ቁርአንን ስናነበው ይሄ እኮ ጌታዬ እኔን እያናገረኝ ነው፣ ህይወቴን እንዲህ እንድመራ ነው የሚፈልገው ብለን እንድናስተነትን የቁርአንን ትልቅነት ውስጣችን ማስረጽ የመጀመሪያው ስራ ይሆናል። ቁርአን ተአምር መሆኑን አይተናል። ሙዕጂዛ መሆኑን አይተናል። ከዚህ በኋላ ቁርአንን ስንዘው ኪታብ ሳይሆን የያዝነው መጽሐፍ ሳይሆን ሙዕጂዛ ነው። እያንዳንዱ ዑለማ እያንዳንዱ ምሁር በመጣ ቁጥር ተአምራትን የሚያወጣበት የአላህ ቃል ነው፣ የአላህ ኪታብ ነው። ቁርአን ምን ምን ተአምር ይዟል አለ ባለፈው ኢዕጃዙሁ ልዕልሚ፣ ስለ ዕልም ስለ space ምርምር ሲናገር፣ ስለ ጠፈር ምርምር፣ ስለ ምድር ሲናገር፣ ስለ ጥናት ሲናገር ተአምራዊ እውቀት ይዟል ውስጡ። ኢዕጃዙሁ ልበላጊ የስነ ጽሁፍ ምጥቀት አለው። ወተስዊሪ ስዕላዊ አገላለጹ ተአምራዊ ነው። ወልፊክሪ ውስጡ የያዘው ጥልቅ አመለካከት፣ ወታሪኺ ታሪክን ሲተርክልን የቁርአን አተራረክ ይለያል። የነቢዩላህ ሙሳን ታሪክ ብዙ ቦታ ጠቅሶታል። አንድን ክስተት ይጠቅሰዋል፣ ግን በተለያየ ዘይቤ በተለያየ አቀራረብ ታሪካዊ አዘራዘሩ ተአምር ነው። የትኛውም ስነ ጽሁፍ የትኛውም ሰው ቢሰባሰብ የእሱን ያህል አይደለም። ትንሽ percent ኡን እንኳን ማምጣት የማይቻሉ ትልቅ ተአምራዊ መሆኑን አይተናል። ወልጂኦግራፊ ቦታዊ አቀማመጥ ሲናገር፣ ወልገይቢ ስለ ሩቅ ሚስጥሮች ሲናገር፣ ስለ የውመል ቂያማ የሰው ልጅ ከሞት በኋላ ስለሚጠብቀው ህይወት በጣም ብዙ ብዙ ነገር ስለነ የእጁጅና መእጁጅ አወጣጥ ሲናገር ቁርአን ላይ ገይብ ነገ ገና ያልደረስንባቸውን ሲናገር ተአምራዊ ነው። ወጥቢ ሕክምና ላይ ሲተነትን የሰው ልጅ እንዴት በሶስት ጨለማ ውስጥ እንደፈጠረው ያ አላህ ቁርአን ሁለንተናዊው ተአምራዊ መጽሐፍ ነው። ወልዓደዲ ቁጥራዊው ተአምር ምናልባት በስፋት እጠቅስላችኋለሁ። ቁርአን የተወው ነገር የለም። ሐታ ቃሉ ዑለማዎቻችን ሐታ ምን አሉ? ወልቁርአኑ አሉ፣ ቁርአን እኮ ለም የትሩክ ሸይአን ኢላ ወአሻረ ኢለይህ፣ ምንም አይነት የህይወት ዘርፍ የለም፣ ስራም ይሁን ምንም ነገር ያላመላከተው ነገር የለም አሉ። ሁሉንም ነገር ቢያንስ ጥቆማ ቁርአን ይሰጣል። إن شئت الخياطة አሉ። ምናልባት እንዲሁ ይሄ አሁን በዘመናችን ልብስ ስፌት፣ ብየዳ፣ ጋራጅ፣ አናጺነት የምንላቸው የተለያዩ የስራ ዘርፎች አሉ። ስነ ጽሁፍ ምናምን የምንለው ይሄም ቢያንስ ቁርአን ጠቁሞ አልፏል። ቁርአን ያልነካው ነገር የለም። የአላህ قالوا إن شئت الخياطة ልብስ ስፌትን ከፈለክ وطفقا يخصفان عليهما من ورق الجنة የአደምና የሐዋን ታሪክ ይነግርሃል። ልብሳቸው ሲወልቅባቸው ቅጠሎችን እየለጣጠፉ እየሰፉ መልበስ ጀመሩ። ይሄ ወደ ልብስ ስፌት ጥቆማ ነው አሉ። وقالوا وإن شئت الحدادة ብረት የብረት ስራ ከፈለክ ደግሞ وألنا له الحديد ብረትን አገራንለት ሚል ጥቆማ ታያለህ። والبناء ግንባታ አናጺነትን ከፈለክ والسماء وما بناها ሰማይና የገነባት كالبنيان المرصوص ብሎ ደግሞ ይጠቁመሃል። والنجارة አናጺነት ከፈለክ واصنع الفلك بأعيننا አላሁ ስብሓነሁ ወተዓላ ነቢዩላህ ኑሕን አንተ ኑሕ መርከቢቷን እነጽ ይላቸዋል። وقالوا والغزل غزل النسيج ይሄ ጥጥ መፍተሉ ምናምን ከፈለክ نقضت غزلها የሚለውን አንቀጽ ታገኛለህ። والفلاحة እርሻን ከፈለክ agriculture ን ከፈለክ أفرأيتم ما تحرثون የምትዘሩትን ታያላችሁ እንዴ ሲል ይጠቁመሃል። والكتابة ስነ ጽሁፍን ከፈለክ علم بالقلم የአላህ በብዕር ያስተማረው ነው። ወደ ብዕር ወደ መጽሐፍ እየጠቆመ ነው አላህ። والطبخ ማብሰል ምግብ ቤት ገባ ማብሰል ምናምን ከፈለክ ደግሞ جاء بعجل حنيذ በበሰለ يعني مشوي የበሰለ የተጠበሰ ስጋ ይዞ መጣ ይልሃል። وقالوا والكتابة والطبخ والغسل laundry ደግሞ ገባ ልብሰ ጠባ ከፈለግ وثيابك فطهر ልብስህን አጽዳ ሚል ጥቆማ ታያለ። والنحت መፈልፈሎችን ከፈለክ ተራራዎችን ፈልፍሎ ቅርጻ ቅርጽ መስራት ከፈለክ وتنحتون من الجبال بيوتا ከተራሮቹ ቤቶችን እየፈለፈላችሁ ታወጣላችሁ ሚል ታያለ። ቁርአን ያልጠቆመው የሥራ ዘርፍ ያልጠቆመው የህይወት ክፍል የለም። ቁርአን ላይ አላህ ምን ይለናል? ወነዘልና ዐለይከ አልቁርአነ ትብያነን ሊኩል ሸይ ወደ አንተ ይላቸዋል ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም። ሰለዋት እያወረዳችሁ ነው። በእሳቸው ላይ ሰለዋት ማውረድ አንርሳ ኢንሻአላህ። ይህን ቁርአን ያመጡልን እሳቸው ናቸው፣ ከጌታቸው ተቀብለው ለኡማው ያስተላለፉት። ወነዘልና ዐለይክ አንተ ሙሐመድ ወደ አንተ ቁርአንን አውርደናል፣ ትብያነን ሊኩል ሸይ ለሁሉም ነገር ማብራሪያ የሆነ የተወው ዘርፍ የለም። ማ ፈረጥና ፊል ኪታብ ሚን ሸይ ቁርአን ውስጥ ያልጠቀስነው ነገር የለም ይልሃል። ያጓደልነው ነገር የለም። ሙሉ የህይወትን ስርዓት አስቀምጠናል። إن هذا القرآن يهدي للتي هي أقوم ይሄ ቁርአን ወደ ቀጥተኛው መንገድ ይመራል። ሁሉንም ነገር ይዘዋል። ያ አላህ እቺን አንቀጽ እቺን የቁርአን ምዕራፍ ያነሱና ወነዘልና ዐለይከ አልቁርአነ ትብያነን ሊኩል ሸይ የሚለውን አንስተው ኢማም አስዩጢ ምን ይላሉ ሲናገሩ? የቁል ኢነ አንዋዕ አልዑሉሚ ምንም እኮ የእውቀት አይነት ክፍል ዘርፍ የለም አሉ ስዩጢ። ለይሰ ሚንሃ ባቡን ወላ መስአላ ምንም ክፍል ዘርፍ የለም ኢላ ወፊል ቁርአን ማ የዱሉ ዐለይህ ቁርአን ውስጥ ያመላከተ ቢሆን እንጂ። ወነዘልና ዐለይከ አልቁርአነ ትብያነን ሊኩል ሸይ ማለት ምንም የህይወት ዘርፍ የለም ቁርአን ያመላከተው ቢሆን እንጂ። ሳይንሱ ግባ ይተርክልሃል፣ ጠፈር ግባ ይተነትንልሃል።
ስለ ባልና ሚስት ትዳር ያናግርሃል። ልጆች እንዴት ታሳድጋለህ ይጠቁምሃል። እንዴት ትነግዳለህ ያስተምርሃል። ሱብሃንአላህ። ውርስ እንዴት ነው የሚደረገው ያናግርሃል። ሁሉንም ነገር የተነተነ ቁርአን ተአምራዊ ኪታብ ነው። ሳይንስ ብትፈልግ እዛ ውስጥ ታገኘዋለህ። አንድ ትልቅ ምሁር ውጭ ተምሮ የመጣ ሁሌም አለ ጥናት እያደረግኩ ሲከብደኝ ጥናቱ ቁርአን ውስጥ የሚጠቁመኝ አላጣም ብዬ ቁርአን ውስጥ እሄዳለሁ አለ። መልሱን ቢያንስ አገኘዋለሁ ጥቆማው። ታዲያ ያስተምረኝ የነበረው ትልቅ መምህር ሁሌም አንድን ጥያቄ መልስ ሳመጣለት ከ class ውስጥ ካሉ ልጆች ተለይቼ የት ነው የምታመጣው አለ። እኔ ቁርአን ላይ የሚጠቁመኝ አላጣም አልኩት። ከዛ class ውስጥ ቁጭ ብለን የሆነ ነገር ሲከብደን አንተ እስኪ ሂድና ቁርአን የሚለው ነገር አይጠፋም አይተን አይለኝም። ያልነገረው ነገር የለም። ونزلنا عليك القرآن تبيانا لكل شيء፣ ለሁሉም ነገር ማብራሪያ የሆነውን ቁርአንን ወዳንተ አውርደነዋል። ያ አላህ፣ የዚህን ኪታብ ትልቅነት አይተናል። ያልጠቀሰው እውቀት የለም። ሊዛ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ከማ ረዋሁ አልቡኻሪ ፊ ፈዳኢል አልቁርአን፣ ቡኻሪ ፈዳኢል አልቁርአን በሚለው የትምህርት ርዕስ ስር የጠቀሱት አንድ ሐዲስ አለ። መን አራደ አልዕልመ፣ እውቀትን የፈለገ፣ ፈዐለይህ ቢልቁርአን፣ ቁርአንን አጥብቆ ይያዝ፣ ቁርአንን ይመራመር። ከዛ ምን አሉ ነቢያችን? ፈኢነ ፊህ ኸበረ አልአወሊን ወልአኺሪን። ምነው ቁርአን ውስጥ የቀደምት ህዝቦች ታሪክና የህይወት ጉዞ፣ የወደፊትም እስከ የውመል ቂያማ የሚመጡት ህዝቦች ታሪክ ውስጡ ይዞልሃል። ትናንትን ይተርክልሃል። ዛሬ እንዴት እንደምትኖር ይጠቁመሃል። ነገ ምን እንደሚከሰት ይጠቁመሃል። ሁሉንም ነገር ቁርአን ጠቅሶ ታገኘዋለህ። ወነዘልና ዐለይከ አልቁርአነ ትብያነን ሊኩል ሸይ። ምን ያህል ይህን ተአምሩን አውቀናል? የቁርአንን ትልቅነት በትክክል ተረድተናል ወይ? እስኪ የበለጠ ማብራሪያዎችን ቁርአን የያዘውን ተአምር ካፍታ ቆይታ በኋላ እንመለስበታለን። ርቃችሁ አትሂዱ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
سبحانه ورسول الله معلمنا، ورسول الله معلمنا، هذا القرآن يوحدنا لطريق.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله منزل الكتاب مجري السحاب هازم الأحزاب، والصلاة والسلام على من علمنا القرآن نبينا محمد وعلى آله ومن اقتفى أثره واتخذ القرآن منهج حياته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. ተመልካቾቻችን ኢትዮጵያም ውስጥ በዓለም ውስጥ የምትገኙ ይህ ፕሮግራም የምትከታተሉ ሰዎች እንኳን አላህ ስብሓነሁ ወተዓላ በቁርአን ማዕድ ሰበሰበን። አልሐምዱሊላህ። ከአፍታ ቆይታ በፊት ስለ ቁርአን ትልቅነት እየተረክን ነበር። ቁርአን እንዴት ተአምር እንደሆነ፣ ይህ ለህይወታችን መመሪያ እናደርገው እያልን ያለው ቁርአን ውስጡ የያዘውን ተአምር እየዳሰስን ነበር። የያዛቸውን ተአምራቶች ዳሰናል። ያልጠቀሰው የህይወት ዘርፍ እንደሌለ አብራርተናል። ወነዘልና ዐለይከ አልቁርአነ ትብያነን ሊኩል ሸይ፣ አንተ ሙሐመድ ወደ አንተ የሁሉም ነገር ማብራሪያ የሆነውን ቁርአንን አውርደነዋል ይላቸዋል አላሁ ስብሓነሁ ወተዓላ። ሁሉም ነገርን ቁርአን ውስጥ ታገኘዋለህ። ያልጠቀሰው ታሪክ፣ ያላመላከተው የህይወት ጎዳና የለም። ቅድም ራሱ አይተን እንዴ ያልጠቆመው የስራ ዘርፍ እኮ ሐታ የለም ቁርአን። ታዲያ ቁርአን ሁሉንም ነገር ጠቁሟል ሲባል የሰማ አንድ ወጣት ወደ አንድ ትልቅ ዓሊም መጣ። ያ ሼኽ አላቸው መምህሩን፣ ቁርአን ሁሉንም ነገር አመላክቷል ይባላል። እሺ አሁን የዳቦና የኬክ አሰራር ቁርአን ውስጥ አለ እንዴ አላቸው። ቁርአን ውስጥ አለ?
እሳቸውም ፈገግ አሉና አዎ ቁርአን ውስጥ አለ አሉት። ዳቦና ኬክ ቁርአን ውስጥ አለ? በትክክል አለ አሉት። እንዴ እሺ አሳዩኝ አላቸው። እጁን ያዙና ይህን ሰው ይዘውት ወደ ዳቦ ቤት ሄዱ። ከዛ ግባና ተማቱ ታለብሳ አሉ። እኔ ያልኳችሁ ዳቦ ቤት ውስጥ አይደለም፣ ቁርአን ውስጥ የኬክና የዳቦ አሰራር አሳዩኝ አላቸው። ሸኹ ምን አሉ? እኮ ቁርአን እኮ ነው فاسألوا أهل الذكر إن كنتم لا تعلمون ያለ። ቁርአን እኮ ነው፣ ማታውቁ ከሆነ አዋቂዎቹን ጠይቁ ያለ። ታዲያ ዳቦ ቤት ገብተህ አዋቂዎችን ጠይቃ። ታዲያ ቁርአን ውስጥ ሚኒፎኒ ልታገኝ ነው እንዴ? ዶናት ልታገኝ ነው? ቁርአን ጠቆም ያደርጋል። እዛ ትሾልካለህ። ማታውቁ ከሆነ ጠይቁ ብሎ ስራው ወደዛ አመላክተዋል። ገብተህ ተማር አሉት። ቁርአን ሁሉንም ነገር ጠቁሟል። የሁሉንም ነገር ማብራሪያ የሆነው ቁርአን እጃችን አለ። ምን ያህሎቻችን ይሄን አውቀናል? በጣም የሚገርማችሁ ይህ ቁርአን እያንዳንዱ ቃል የተሰካካ ነው። ቁርአን ውስጥ ያለችን አንድ ቃል በሌላ መለወጥ አይሳካም። ለምሳሌ ቁርአኑ አንቀጹ ሲጨርስ ወላሁ ገፉሩ ረሒም ይላል። አላህ አዛኝና ርኅሩህ ነው ይላል። ምን አለ ብንቀይረው ወላሁ ረሒሙን ገፉር ብንለው ይቻላል? አይገጥምም። ገፉሩ ረሒም፣ ረሒሙን ገፉር ቃላቶቹ አንድ ናቸው። ማገላበጥ ግን አንችልም። ምነዋ ተንዚሉ ሚን ሐኪምን ሐሚድ፣ ምስጉንና ጥበበኛ ከሆነው ጌታ የወረደ መጽሐፍ ነው። ማለዋወጥ አንችልም። ሁሉም ነገር ኡሕኪመት አያቱ፣ አንቀጾች ሁሉ በትክክል የተሰካኩ፣ አንዱን ለአንዱ ማላወጥ የማንችልበት ኪታብ ነው። አንድ የምን ተከሰተ መሰላችሁ? በሃሩና ረሺድ ዘመን ታላቁ ንጉስ፣ የሙስሊሞቹ ንጉስ ሃሩን ረሺድ አሚሩል ሙእሚኒን፣ በሱ ዘመን ትላልቅ ዑለማዎቹ ከሱ ጥግ ተቀምጠው ስለ ዲን ስለ እስልምና ይወያያሉ ሁሌ። ታዲያ ከሁሉም ልቆ የወጣው አንድ ትልቅ ኢማም አለ፣ አስማዒ የሚሉት ትልቅ ዓሊም ናቸው። ይህ ትልቅ ዓሊም ሁሌም ዑለማዎቹ ከሃሩን ረሺድ ከንጉሱ ፊት ሲወያዩ ይቆዩና መሃላቸው አለመግባባት ሲፈጠር ዳኝነት የሚሰጠው እሱ ነው። ሃሩን ረሺድ ዞር ይልና قل يا أصمعي፣ አንተ አስማዒ፣ ዑለማዎቹ ተለያይተዋል፣ ዳኝነት ስጥ ይለዋል። فيكون كلامه فصلا፣ የተናገረው ንግግር ዳኛ ይሆናል። ሁሉንም ዓሊም አንገት ያስደፋል። ትልቅ የቋንቋ ሊቅ ነበር። ልክ እነ ሲበወይህ እንደምንላቸው የቋንቋ ምሁራኖች የመጠቀ ሰው ነበር። ታዲያ እንዴ ቁጭ ብሎ ይሄ አስማዒ ሰዎችን ሉጋ ዓረብያ የዓረባዊ ቋንቋ ሲያስተምር እስትሽሃድ አደረገ። እስትሽሃድ ማለት በዓረበኛ አልሐምዱሊላህ ናሕ ሰርፍ የቀራችሁ ታውቁታላችሁ። እኔም አላህ ወፍቆኝ ኡጅሩሚያ፣ ሙልሓ፣ አልፍየት ብኑ ማሊክ እነሱን ለመቅራት አላህ ወፍቆኝ ቀርቻቸዋለሁ። ስትቀሩ እነዚህን ኪታቦች ልክ አንድን ቋንቋ ህጉን ያስቀምጥላችሁና ይህ ህግ የት እንደተመሰረተ መረጃ እስትሽሃድ መረጃ ይጠቅሳል። ከሽዕር፣ ከግጥም፣ ከሐዲት፣ ከቁርአን መረጃ ይመጣሉ። ይሄን ለማጠናከር፣ ይሄን ህግ ለማጠናከር አስማዒም ሰዎችን ቋንቋ ሲያስተምራቸው ቆየና language፣ ከዛ መረጃ ከግጥም ጠቀሰ፣ ከድሮ ከዓረቦች ግጥም፣ ከአራቢዮች። ከዛ ሐዲስ ጠቀሰና واستشهد بالقرآن፣ በቁርአንም አጣቀሰ። ይሄንም ቁርአን ውስጥ ተጠቅሷል ብሎ አጣቀሰ። ያው ቁርአን የሁሉ ነገር እናት ነው ብያቸዋለሁ። ሲያጣቅስ ومن ضمن استشهاداته ካጣቀሳቸው ውስጥ ምን አለ? والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله والله غفور رحيم አለ። ምን አለ ሲያጣቅስ? والسارق والسارقة፣ እነዛ የወንድና የሴት ሰራቂዎች፣ فاقطعوا أيديهما፣ መስረቃቸው በትክክል በመረጃ ከተያዘ እቺ ሰርታ አልበላም ያለችው እጅ ትቆረጥ አለ አላህ። جزاء بما كسبا፣ ለሰሩት ስራ ምንዳ ነው።
ነካለን ሚነላህ ከአላህም ዘንድ የሆነ መቀጣጫ ነው። ወላሁ ገፉር ረሒም አላህ አዛኝና ሩህሩህ ነው አለ። ስለ መቁረጥ ስለ ቅጣት እያወራ አዛኝና ሩህሩህ አለ። ይሄ ያልገጠመለት አንድ አዕራቢ፣ የገጠር ሰዎች አሉ፣ በቋንቋ የላቁ ሰዎች፣ ከላሙ መን ሃዛ ያ አስማዒ፣ ይህ ንግግር የማን ነው አንተ አስማዒ አለው ትልቁን ኢማም። ደረሳው ሁላ ወደዚህ ሰው ዞረ። ሃዛ ከላሙላህ፣ ይህማ የአላህ ንግግር ነው አለው። ቃለ የስተሒል አን የኩነ ሃዛ ከላሙላህ፣ እንዲህ በጭራሽ ይሄማ አይሆን፣ it's impossible፣ የአላህ ቃልማ ሊሆን አይችልም። ደነገጠ። ያ ረጁል እንظር ማ ተቁል ሃዛ ከላሙላህ፣ እንዲህ አንተ ሰው የምትናገረውን እወቅ፣ የአላህ ቃል ነው እኮ ነው የምልህ። የስተሒል በጭራሽ አለ። አንተ ሰው ቁርአንን ሐፍዘሃል እንዲህ አለው። እኔ በጭራሽ ቁርአን አልቀራውም አለ። ቃለ هل حفظت السورة المائدة التي فيها هذه الآية؟ ይህች አንቀጽ ያለችበትን ሱረቱል ማኢዳን ሐፍዘኸዋል አለው። አልሐፈዝኩም። ታዲያ የአላህ ቃል እኮ ነው የምልህ። ቃለ የስተሒል በጭራሽ ላ ዩምኪን አን የኩነ አላሁ مثل هذا الكلام፣ አላህማ እንዲህ ሊናገር አይችልም። ተቆጡ ሰዎች። እንዴት የአላህን ቃል ያናንቃል? ጭራሽ የአላህ ቃል ሊሆን አይችልም ብሎ እንዴት ያወግዛል? በቁርአን እንዴት ይክዳል? ሊመቱትም የተወሰኑት ቃጣቸው ሲነሱ ኢማሙ አልአስማዒ ቃል እህዳው ረጋ በሉ፣ ቁጭ በሉ፣ ቁርአን አምጡና መረጃ ቅርቡበት፣ ያን ሲያነበው የአላህ ቃል መሆኑን ይረዳል አላቸው። እነዚህም ሰዎች ይህን ቁርአን ይዘው መጡና ምዕራፏን ገልጠው ማንበብ ጀመሩ። ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ ጀዛአን ቢማ ከሰባ ነካለን ሚነላህ። ወኢልቢዝ አስማዒ ፊዕለን አኽጣ። እዚህ ጋር አስማዒ ተሳስቶ ነበር ለካ። አንቀጹ የሚያበቃው ገፉሩ ረሒም ሳይሆን ወላሁ ዐዚዙን ሐኪም፣ አላህ ዐዚዝ አሸናፊ የበላይ፣ ሐኪም ጥበበኛ ነው። ደነገጠ ኢማሙ አልአስማዒ። እዛም የተቀመጡ ዓሊሞች ደነገጡ። ታላቁ ኢማም ዓሊም ተሳስተው ይህ ቁርአንን ያልቀራ ገጠር እንዴት ሊያውቀው ቻለ? አስማዒ ደነገጠና ያ ረጁል ከይፈ ዐረፍተ ሃዛ ወለም ተሕፈዝ ልቁርአን፣ ቁርአንን ሳታሐፍዘው እንዴት ልታውቅ ቻልክ አሉ። ፈቃለ ያ አስማዒ፣ አንተ አስማዒ ምን እያልክ ነው የተናገርከው? ቁርአኑ ላይ ሌቦችን፣ ሰራቂዎችን የሴትም የወንድም እጃቸውን ቁረጡ፣ ለሰሩት ስራ መቀጣጫ ነው፣ ከአላህ የሆነ ማስተማሪያ ነው እያልክ አላህ አዛኝና ሩህሩህ ነው ትላለህ። አይገጥምም። ይህ ቦታ መውቅፍ ዒዛ ይልቅና ሕክማ የጥበብ መገለጫ ቦታ ነው። ዒዛ ሌባን እንደምታንበረክክ የምታሳይበት፣ ሕክማ ጥበብ ያለው ከውስጡ እኔም እጄ እቆረጣለሁ ብሎ ሰዎቹ ስርቆትን እንዲያቆሙ የሚደረግበት የጥበብ ቦታ ነው እንጂ የእዝነትና የማርታ ቦታ እኮ አይደለም አለው። ደነገጠ አስማዒ። ወቃለ ኢና ላ ናዕሪፉ ሉገተ ልዓረብ፣ እኛማ በዚህ አይነት አረበኛ አናውቀውም አለ። አረአይቱ ላ ዩርከብ አይገጥም። ገፉሩ ረሒምን ዐዚዙን ሐኪም ብትል አይመጣም፣ ይፋለሳል። ሁሉም ቃላት የተሰካካ የተከበረ መጽሐፍ ነው። የጥበብ ቦታ ዐዚዙን ሐኪም። አላህ ለምን እስልምና ለምን ነው እጅ ቆረጡ ያለው? ብዙ ጥበብ አለ። የሚገርማችሁ ተአምር አለ። አሁን እኮ ሰራቂና ሙሰኛ በዝቶ ነው ሀገር ያልተለወጠ። ቱርክ የምታውቋት ሀገር ናት። በቅርቡ ግን በገቢዋ በዓለም 15ኛ ደረጃ ደርሳለች። ሚስጥሩ ምንድነው ተብሎ ተጠየቁ ቱርካውያኖች። እኛ ወላሂ አዲስ የሰራነው ስራ የለም አሉ። ያደረግነው ሙስናን አቆምናል። ግልጽ ነው። ሙስና ቆመ፣ ግቦ የሚወስድ ሰው የለም፣ ድህነት ጠፋ፣ ሁሉም በፍትህ መተዳደር ጀመረ። እስልምና ለምንድን ነው ያዘዘው? ሰፊ ጥበብ አለው። ምናልባት ለወደፊት በስፋት ተነትንላችኋለሁ። ታዲያ ይህን ታላቁ ቁርአን ተረድተነዋል። ይህ እንግዲህ ቁርአን ትልቅነት የሚያስረዳ ነው። አንዷን አንቀጽ ከአንዱ ጋር ማለዋወጥ አንችልም።
ማለዋወጥ ማቀያየር አይሳካም። ተአምራዊ የሆነው ቁርአን ወደኛ አለ። ሁላችን ቤት ላይ አለ። መስገጃዎቻችን አካባቢ ተቀምጧል። መኪናዎቻችን ውስጥ አለ። ግን ትልቅነቱን አውቀናል። ዓለምን የለወጠ እንደሆነ መሆኑን ተረድተናል። ኢንሻአላህ በአላህ ፍቃድ የሚቀጥለው ሳምንት የሚቀጥለው የትምህርት ክፍላችን ሌሎች ነጥቦችን ጨምረን የቁርአን ትልቅነት በአላህ ፍቃድ እንነጋገራለን። እስከዛው ድረስ አላህ በሰላም ሁላችንን ያቆየን፣ በሰላም አላህ ያገናኘን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።